ይህ በመላው ዓለም የሚተላለፈው የኢትዮጵያ Community Network የቴሌቪዥን አገልግሎት ነው። በመላው ዓለም ለምትኖሩ የክርስትና እምነት ተከታዮች ኢትዮጵያኖች በሙሉ እንኳን ለብርሃነ ትንሣኤው አደረሳችሁ እያልን የኢትዮጵያ Community Network የቴሌቪዥን አገልግሎት ሰኞ ሚያዝያ 17 8ኛ ወር 2014 ዓ.ም ወደ ሕዝብ ተደራሽ ለመሆን ይፋዊ ስራ የጀመረበትና የአዲሱ የስቱዲዮችንን ምርቃት ቀን አክብሮ ውሏል። በዕለቱ ጥሪያችንን አክብራችሁ ለተገኛችሁ ኢትዮጵያን ወገኖቻችን በሙሉ ምስጋናችንን እናቀርባለን። መልካም የበዓል ሳምንት። እናመሰግናለን።
ጤና ይስጥልን። ከኢትዮጵያ Community Network ቴሌቪዥን ዜናዎቻችን ጀመሩ። ዜናዎቹን እየመራው ኢየሩሳሌም ተክሌ አብሬያችሁ ቆይታ አደርጋለሁ። ትላንት ፕሬዚደንት ሳህለወርቅ ዘውዴ የዩኒሴፍ executive ዳይሬክተር የሆኑትን ካትሪን ራስን በጽሕፈት ቤታቸው ተቀብለው አነጋግረዋል። የጉብኝታቸው ዋና ዓላማ በሀገራቸው በሰው ሰራሽና በተፈጥሮ አደጋ የተጎዱ በርካታ ሕጻናትን ሁኔታ በቦታው ተገኝቶ ለማየትና ለመርዳት የሚያስችለውን የዓለም አቀፍ ከፍተኛ ድጋፍ ለማስገኘት ነው ተብሏል። ዩኒሴፍ በኢትዮጵያ ለረጅም ጊዜ የመስክ ስራ ልምድ ያለው ሲሆን ግንኙነቱ በማሻሻልና በማጠናከር መስራት እንዳለበት ፕሬዚዳንቷ ገልጸዋል። ካትሪን ራስን ከ3 ወር በፊት የዩኒሴፍ executive ዳይሬክተር ሆነው የተሾሙት። ምንጭ ፕሬዚዳንት ጽሕፈት ቤት። የሲዳማ ሕዝብ ጨረቃና ከዋክብትን አቀማመጥ በማጥናት አዲስ ዓመት ያከብራል። በዓሉም ፊቼ ጨምበላላ ይባላል። ፊቼ ጨምበላላ ማክበር ከተጀመረ 1800 ዓመታት በላይ ማስቆጠሩን የሀገር ሽማግሌዎች ይናገራሉ። በዓሉ የሲዳማ ሕዝብ ማንነቱ ከተረዳበት ጊዜ አንስቶ ሲከበር ቆይቷል። ፊቼ ጨምበላላ በዓል የሚከበርበት ቋሚ ቀን የለውም። በአዛውንቶቹ ጥቆማ መሰረት በዓሉ የሚከበርበት ቀን ይቆረጣል። የፊቼ ጨምበላላ ዋነኛ ትርጉም ሰላም ነው። አንድነትና ፍቅር ደግሞ የበዓሉ መለያ ናቸው። የተጣሉ ሰዎች በፊቼ ጨምበላላ በዓል ላይ ይታረቃሉ። ሀዘን ላይ የነበሩ ሰዎችም የሀዘን ልብሳቸውን ይቀይራሉ። ከቀዬው ርቆ የነበረው ሰው ለፊቼ ጨምበላላ ወደ ቀዬው ይመለሳል። ለዚህ በዓል ተብሎ እርድ አይፈጸምም፣ ስጋም አይበላም። ከብቶችም መምታት ክልክል ነው። ላሞች ሳር የበዛበት መስክ ላይ ይሰማራሉ። በሲዳማ ሕዝብ ዘንድ በፊቼ ጨምበላላ በዓል ወቅት ማረስ ነውር ነው። ለዚህም ምክንያት ደግሞ የፊቼ ጨምበላላ በዓል የሲዳማ ሕዝብ ብቻ ሳይሆን የተፈጥሮም ነው ተብሎ ስለሚታመን ነው። ፊቼ የአዲስ ዓመት የበዓል ዋዜማ ሲሆን ጨምበላላ ደግሞ የአዲስ ዓመት የመጀመሪያ ቀን ነው። ሲዳማ ከአንድ ዓመት ወደ ሌላ የሚሸጋገርበት ሁለቃ ይባላል። ሁለቃ ማለት ከሸንበቆና ከእርጥብ ቅጠል ተሰርቶ የሚቆም ነገር ነው። ሁለቃ ከቤተሰብና በማህበረሰብ ደረጃ የሚሰራ ሲሆን አዲስ ዓመት ሲገባ ሰዎችም ከብቶችም ይተላለፉበታል። የሲዳማ ሕዝብ አዲስ ዓመትን ሲቀበሉ ዓመቱ የብልጽግና እንዲሆንላቸው ፊቼ ጂጂ ይላሉ።